በህልሜ ያየሁትን ሰው ከነ አለባበሱ በአካል አግኝቼ አገባሁት፣ በውሳኔም አልተጸጸትኩም ትለናለች ዘማሪዋ ዲቦራ። ሰላም የውብሾ ተከታታዮች፣ ውብሾ ተጀምሯል። አብራችሁኝ ቆዩ። ዲቦዬ እንግዳዬ ስለሆንሽ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እስቲ ዲቦራን አስተዋውቂኝ። ዲቦራ ማናት? የት ተወለደች? እስቲ ስላንቺ ትንሽ ነገር አስተዋውቂ።
ስሜ ዲቦራ በዛብህ ይባላለሁ። የተወለድኩኝ በደቡብ ዞን ሁምቡ ከተማ ላይ ነው የተወለድኩኝ፣ ወላይታ ውስጥ ማለት ነው።
Okay፣ ወላይታ ውስጥ።
አዎ፣ እና እዛ ነው የተወለድኩት። አላደግኩበትም፣ ተወለድኩኝ እንጂ ያው እስከ 5 ዓመት ምናምን I think አስታውሳለሁ። ከ5 ዓመት በኋላ ወደዚህ ወደ አዲስ አበባ ነው የመጣው።
5 ዓመት ብቻ ነው የወላይታ ውስጥ የተቀመጥሽው?
አዎ። አንዴ አያቴ ጋር፣ አንዴ እናቴ ጋር፣ ብቻ የሆነ አንዴ ወደዛ አንዴ ወደዛ ሲል ነው።
በምን ምክንያት ነበር?
እናቴ እኔን ከወለደች በኋላ አባቴ የ3 ወር አራስ ሆና ነው ጥሏት ሄደው ማለት ነው። እና ሄዶ ሌላ ሚስት ነው እሱ ያገባው። እናቴ ግን ያው እኔን ይዛ በጣም በብዙ challenge ውስጥ አልፋለች። እኔን ለማሳደግ ብዙ ነገር በእርግጥ ሆናለች።
ከእናትሽ ጋር ብቻ ነው ያደግሽ ማለት ነው?
አላደግኩም ከእሷ ጋር፣ ያው የተወሰነ 1 ዓመት እስከ 1 ዓመት 2 ዓመት ያህል ነው ከእሷ ጋር የሚቆየው። ከዛ ከሄደበት ሲመለስ ተቀብሎኝ ወደ አያቴ ጋር ነው የወሰደኝ።
Okay፣ አባትሽ?
አዎ፣ አያቴ ጋር ትንሽ ራሴን እስከማውቅ ይመስለኛል እስከ 5 ከ6 ዓመት ድረስ ብዙም እንትን አይደለሁም እና እዛ ድረስ ነው የቆየው እሷ ጋር። ከዛ ድንገት አላውቀውም እንዴት ወደ ከተማ እንደመጣው ራሱ አላውቅም ነበረ። ጠፍቼ ነው የመጣው። ትንሽ አያቴ ኃይለኛ ነበረች፣ በጣም ኃይለኛ ነበረች።
በምን ያህል እድሜሽ ነበረ ጠፍተሽ የወጣሽው?
6 ዓመት 7 ዓመት እንደዛ ነገር ነኝ።
በጣም ልጅ ነሽ።
ከ5 ከ6 ያለው በጣም ልጅ ነኝ እና ወደ ገበያ የሚሄዱ ሰዎችን ተከትዬ ነው ወደ ከተማ የመጣው ማለት ነው። ከዛ እዛ ከተማ ላይ ያሳደገችኝ እናቴ የመጀመሪያ ልጇን ወልዳ እዛ ነበረች። እናቷ ጋር እዛ ልትወልድ ሄዳ እዛ ነበረች፣ አራስ ነበረች። እና ድንገት ጓደኛዋ ታገኘኝና even በደንብ አፍ አልፈታውም ነበር።
አዎ፣ በጣም ትንሽ እኮ ነው፣ 7 ዓመት በጣም ትንሽ ነው።
አዎ፣ በደንብም አፍም አልፈታውም ነበረ። ከየት ነው የመጣሽው፣ የማን ልጅ ነሽ ምናምን ስትለኝ ምን አይነት መልስ እንደሚሰጣት ራሱ እሷ ራሷ በቃ ምን ኧረ ምንም አታወራ ምናምን ነገር ነበረ። ቅርብ ጊዜ ራሴን ካወቅኩ በኋላ ወደ አዲስ አበባ መታ ምናምን የነገረችኝ እና እዛኔ በቃ ልጅ አገኘሁልሽ ምናምን ነገር ብላ ወስዳ እኔ ሰጠቻት ማለት ነው። ከዛ እሷ ወዲያው አራስ ነበረች፣ እዚህ አዲስ አበባ ነበር የምትኖረው። እዛ መጣች ማለት ነው።
ጠፍተሽ የመጣሽ ወደ አዲስ አበባ ነበር?
በቃ ከዛ ከአያቴ ቤት እንደወጣው ከተማ መጣው። ከተማ ላይ አግኝታኝ
ወደ አዲስ አበባ።
ወደ አዲስ አበባ። እሷ እዛ አራስ ነበረች፣ እኔ ያሳደገችኝ፣ ለእሷ ልጅቷ አግኝታኝ ወስዳ ሰጠችኝ ማለት ነው። ከዛ በቃ እሷ ይዛኝ መጣች። ብዙም አልቆየንም እዛ ይዛኝ መጣች ከልጆቿ ጋር። በቃ ጡት መጥባት ነው የቀረኝ። በጣም ጥሩ መልካም ሰው ናት በጣም ማለት ነው። እና still ነው ያው እንደ እናት ከእናትም በላይ ናት።
በጣም ደስ ይላል። የትምህርት ሁኔታስ ዲቦዬ?
አዎ፣ ትምህርትም ያው ከፍ ካልኩ በኋላ ትምህርትም እማር ነበረ። ከዛ ያው እሷም ብዙም አልቆየችም ኢትዮጵያ ላይ፣ ወደ አውስትራሊያ ሄደች ማለት ነው። እሷ ወደ አውስትራሊያ ስትሄድ ከእህቷ ጋር ነው እኔ እየቀረው ማለት ነው እዚህ ኢትዮጵያ ማለት ነው። በእርግጥ ልትወስደኝ ነበረ፣ ግን በሰዓቱ I think የእግዚአብሔር ፈቃድ አልነበረም። እግዚአብሔር ታገለግኛለሽ ብሎ መልእክት ሲመጣልኝ የተጀመረ process ነው miss ያደረግኩኝ ማለት ነው። የተጀመረ process እግዚአብሔር ታገለግኛለሽ ሲለኝ በቃ ታውኩት ማለት ነው።
ብቻሽን ነበር survive እያደረግሽ?
ከዛ ከእህቷ ጋር ነበርኩኝ። ከእህቷ ጋር ሆኜ እማራለሁ፣ እሰራለሁ።
Okay፣ ካሳደገችሽ እህት ጋራ።
እህቷ ጋር ሆኜ እሰራለሁ፣ እማራለሁ። ቀን ቀን እሰራለሁ፣ ማታ ማታ እማራለሁ። መስተንግዶ ነበረ የምሰራው። ስራ by the way አልንቅም። የማንኛውም ስራ እሰራለሁ። በቃ ስራ ለመስራት ይሄ ስራ ልስራው አልስራው ነው ማለት፣ ምክንያቱም ገንዘብ ካመጣልኝ እሰራለሁ።
ትክክል ነው።
እንትን አልልም፣ አልንቅም ነበረ ስራ። ከዛ እዛኔ እኔ ገና መስተንግዶ ሲጀምር 100 ብር ነው የሚከፈለኝ በወር፣ 100 ብር ነው።
በወር የወር ክፍያው ማለት ነው።
100 ብር ነው። 100 ብር ግን በጣም ብዙ ነገር በአሁኑ ጊዜ ሳይሆን የዛኔ በጣም ትንሽ ደህና ጊዜ ነበረ ማለት ነው።
በስንት ዓመትሽ ነበረ ስራ የጀመርሽው?
14 ዓመት፣ አዎ፣ 14 ዓመት ምናምን ይሆናል ብዬ አስባለሁ። ልጅ ነኝ።
በ14 ዓመት በጣም ከባድ ነው።
ካፌ ውስጥ መስተንግዶ እሰራለሁ፣ ማታ ማታ እማራለሁ። እስከ 7፣ ከ7 ወደ 8 shift ካደረግኩ በኋላ ነው ያቆምኩኝ ትምህርት ማለት ነው።
Okay፣ ትምህርት ላይ አልገፋሽበትም።
አልጨረስኩም፣ ተውኩኝ።
ከመስተንግዶ ሌላ ምን ላይ ምን ሰርተሻል?
በጣም ረጅም አመት፣ በቃ ብዙ ዘመኔን የጨረስኩት በመስተንግዶ ነው ማለት ይቻላል። አገለግላለሁ፣ መስተንግዶ ሰራለሁ። አገልግሎትን በልጅነት ነው የጀመርኩት። በጣም ልጅ ሆኜ ነው የጀመርኩት እና በጣም ረጅም አመት ነው። በጣም ረጅም አመት ነው እና በቃ ከዛ በቃ መስተንግዶ በቃኝ ብዬ ሰለቸኝ አይነት ነገር ብዬ ነው አንድ የዘይት ፋብሪካ ውስጥ የተቀጠርኩኝ። እዛ ደግሞ ስገባ ጽዳት ሆኜ ነው የገባው። ጽዳት ማለት ለዚህ toilet ምናምን ማጽዳት ነው እና ሙሉ ግቢውን ታጸጃለሽ ምናምን እና በሰዓቱ በጣም ከባድ ነበረ።
ያን ጊዜስ ምን ያህል እድሜሽ ምን ያህል ነበረ?
ያንን ዛኔ ትንሽ ከፍ ብያለሁ። አይ ደህና ነኝ። ወደ 20ዎቹ ገብቻለሁ ብዬ አስባለሁ። እና ትንሽ እሱ ስራ በጣም challenge አድርጎኛል። ከአንድ ሁለቴ ተዋለሁ ብዬ ነበር፣ ግን መተው የማልችልበት።
ምን አይነት ቦታ ላይ ነበር ያንን የምትሰሪው የጽዳቱን አገልግሎት?
የምኖረው ካሳንቺስ ነው፣ የምሰራው ሪቼ አካባቢ፣ ሪቼ ላንቻ።
ላንቻ።
እዛ ነበር የዘይት ፋብሪካ የነበረው እና በሰው በኩል ነበር ያገኘሁት። የማገለግልበት church አንድ ወንድም ነበረ፣ እሱ ነው እሱን ስራ ያገናኘኝ እና ገባው። በጽዳት ነው የገባው። 2 አመት ምናምን ከሰራው በኋላ shift ራሳቸው እያሳደጉ እያሳደጉ ይመጡ ማለት ነው ባለቤቶቹ።
እስከዛን ድረስ ያሳደገች እህት ቤት ነበረ የምትኖሪው?
No፣ አይደለም፣ ወጣው ከዛ ቤት ተከራይቼ ምናምን ነገር።
ራስሽን ችለሽ ወጣሽ።
አንድ ጓደኛ ያለች ከእሷ ጋር ነበረ እየኖርኩ የነበረው ማለት ነው ካሳንቺስ አካባቢ።
ካሳንቺስ አካባቢ። ከዛ ስራ ውጭ ሌላ ምን ስራ ሰርተሻል?
በቃ የመጨረሻ ስራዬ እዛ ዘይት ፋብሪካ ውስጥ ነው። በጽዳት ገባው። መጨረሻ ላይ እስከ ማናጀር ድረስ ሄድኩኝ ማለት ነው። እያደግኩ
እድገት እየተሰጠሽ ማለት ነው። ዲቦራ እንግዲህ በጣም ጥሩ ዘማሪ፣ ጎበዝ አገልጋይ፣ ጥሩም ስነ ምግባር እንዳለሽ በቤተ ክርስቲያን አካባቢ ያሉ ጓደኞች ነግረውኛል። እና አገልግሎትስ እንዴት ጀመርሽ? መድረክ ላይስ መቼ ነበረ የወጣሽው? እንዴት ነበር አጋጣሚው? የት ቤተክርስቲያንም እንደምታገለግይ እስቲ አንድ ላይ ንገሪኝ።
አገልግሎት የጀመርኩኝ መጀመሪያ የነበርኩበት ቤተክርስቲያን የጽዮን መንፈስ ቅዱስ አንድነት ቤተክርስቲያን የሚባል አለ። ከ Sunday school ጀምሮ እዛው church ላይ ነበር ያደግኩኝ። ከዛ እዛው ያው አንዳንድ ጊዜ worship ፓስተሬ worship ም ያደርጋል፣ ይሰብካል፣ ብዙ ጸጋ አለው እና አንዳንድ ጊዜ push ያደርገናል ማለት በቃ እንድንዘምር እንድንወጣ በጣም ያሳድገናል እና አንዳንድ ጊዜ backup mic ይሰጠናል። በጣም ፈሪ ነበርኩ። በጣም እፈራለሁ። በጣም ነው የምፈራው እና even choir ውስጥ ከኋላ ላይ ቆሜ mic ይዤ እንደዚህ እጄ ላብ በላብ ነበር የሚሆነው በጣም ከመፍራት የተነሳ ማለት ነው። እና ይመታኝ ነበረ ምናምን እና በጣም ስለምፈራ ወይ keyboard ኡን እቀድማለሁ ወይ keyboard ኡን ይቀድመኛል።
ድምፄ balance አያደርግም ነበር በጣም ስለምፈራ ማለት ነው። እና balance አድርጌ አልሄድም ነበር። ከዛ ያው እንዳልኩሽ በጣም የአባትነት ጸጋ አለበት እና ካስፈለገ እየመታን ነው ትልቅ ደረጃ ላይ እንድንደርስ ይረዳን የነበረው ማለት ነው። እና አጋጣሚ አንድ ዘማሪ ነፍሱን ይማረውና ቡሽራ ይባላል። አንድ እዚህ ቀበና አካባቢ ነው የሚያገለግለው እና እሱ እኛ church ይመጣል ክሊፕ ሊሰራ ማለት ነው። እና መጥቶ choir ኦች እንዲያጅቡ ይፈልጋለሁ ብሎ እኛ ውስጥ እያጠናን ነበረ። ከዛ መጥቶ ከኛ ጋር መዝሙሩን አንድ መዝሙር ታጅቡኛላችሁ ብሎ ለማስጠናት እኛ ጋር ገባ እና ልክ መዝሙሩን እሱ እያሰራን እያለ ድምፄን ይሰማል ማለት ነው። ከስር ከስር ድምፄን ይሰማና እቺ ልጅ እኮ ጥሩ ድምፅ አላት ምናምን ነገር ብሎ ከዛ በነጋታው እኔን ጋበዘኝ ወደ ራሱ church ማለት ነው።
እስከዛ ድረስ ብቻሽን ዘምረሽ አታውቂም?
ኧረ አላውቅም በፍጹም፣ በጣም የምፈራው አልኩሽ። ከዛ ግን ያን ቀን ከኋላ backup ያዥልኝና እንትን ትገቢልኛለሽ ብሎ እንትን አለኝ ማለት ነው። ከዛ ያን ቀን አጀብኩት። በዛ በነጋታው በቃ ነገም እኛ church መተሽ እንደዚሁ ታጅብኛለሽ አይነት ነገር ነው ያለኝ።
ለዛው ዝማሬ ማለት ነው።
በሱ ዝማሬ እሱ ያለኝ እንደዛ ነው። እኔ ስመጣ ግን እሱም የለም እዛ እነሱ church ስመጣ ኮንፈረንስ ነው፣ በጣም ትልቅ church ነው። ከዛ ስመጣ በጣም በቃ ትልቅ ጉባኤ ነው፣ ግጥም ያለ ነው። ለካ እሱ ወጥቷል። Worship እኔ እንደማደርግ ነው ለፓስተሩ ነግሮ የወጣው ማለት ነው።
እና ብቻሽን ልትዘምሪ ማለት
ብቻዬን እንድዘምር ማለት ነው፣ worship እንዳደርግ እና እኔ ስመጣ እሱ የለም። ገብቼ ቁጭ አልኩኝ፣ ሳይ የለም። ከዛ ፓስተሩ ጸሎት መሪው ጸሎቱን ከጨረሰ በኋላ ጌታን እናመልካለን ከእህታችን ጋር ስል ማን ነው ብዬ እኔ ራሴ አጠገቤ ማንም የለም። ከዛ ግራ ገባኝና ጠራኝ ማለት ሲጠራኝ በጣም ነው የደነገጥኩት። የእውነት በጣም ያስፈራል ጉባኤው። እኔ ብቻዬን ጉባኤ ፊት ቆሜ አላውቅም፣ የመጀመሪያዬ ነው እና ምን እንደሚል ራሱ በጣም ከባድ ነበር።
ያው የመጀመሪያሽ ነው፣ ስትቆሚም የመጀመሪያሽ ነው።
በጣም አሁን በጣም ይጨንቅ ነበር እና ገብቼ ማለት ወጥቼ መድረክ ላይ የማውቀው መዝሙር ጠፋብኝ እና ጨፍንን ቁጭ ባልንበት እግዚአብሔርን እናመልካለን አልኳቸው ማለት ነው። ጉባኤው
እንዳያዩሽ ማለት ነው።
እንዳያዩ ማለት ነው። ከዛ በቃ ጉባኤውም እግዚአብሔር ይስጣቸው እንዳልኳቸው ቁጭ አሉ፣ አይናቸውን ጨፈኑልኝ እና ግን መዝሙሩ ጠፋብኝ። ምን እንደሚ በቃ እንደዚህ ላብ ይንጠባጠባል እጄ ላይ ማለት ነው። አልቦኛል እንዳለ ማለት ነው። ገና ማይኩን እንደተቀበልኩኝ ማለት ነው። ፍርሃት በጣም በቃ በጣም ፈሪ ነበርኩ እንደነገርኩሽ ማለት ነው። ከዛ ወደ ግድግዳው ዞር አልኩና በኢየሱስ ስም የፍርሃት መንፈስ ልቀቀኝና አሁን ሂድ አልኩት። እንድችን ብቻ ነው ያልኩት። ያችን ብቻ ማለቴን ብቻ ነው ማስታውሰው። ከዛ በኋላ ምን እንደተፈጠረ እርሱ አላውቅም። እና በጣም የሚገርም አምልኮ አስመልኬ ወረድኩኝ።
የመጀመሪያ ቀን
የመጀመሪያ በቃ እሷ የመጀመሪያ ቀን ነች። ያችን ቃል ያችን word ካወጣው በኋላ ፍርሃቱን ለቀቀኝ። ምን የሆነ ነገር ከላይ ላይ ሲሄድ ታወቀኝ ማለት ነው። እና በቃ ከዛ በኋላ የተፈጠረው ነገር አላስታውስም ሁላ ማለት ነው። በጣም ከባድ ክብር ነበረ ጉባኤው ላይ፣ እግዚአብሔር በጣም በኃይል የተገለጠበት ቀን።
ከዛ እንግዲህ እየቀጠልሽ ነው የሄድሽው።
በቃ ከዛች በኋላ ፍርሃቱም ለቀቀኝ። አንዳንድ ቦታዎች ላይ መጋበዝ ጀመርኩኝ። ከዛ እኔውም church ላይ ፓስተሬም እድል የሰጠኝ ነበረ። በቃ worship team ገባው ማለት ነው። ከዛ በቃ በዛው ቀጠልኩኝ ማለት ነው።
ወጣት አገልጋይ ነሽ እና እስቲ ስለ ወጣትነት ያለውን challenge፣ የሚያጋጥሙ ነገሮች ይኖራሉ በአገልግሎትሽም ላይ በወጣትነትም ላይ፣ እስቲ ስለዚያ ነገሮች ትንሽ አውሪኝ።
ወጣትነት ከባድ ቢሆን ግን ከጌታ ጋር ከሆኑ ደግሞ ቀላል ነው። ምክንያቱም እግዚአብሔርን ስትፈሪ፣ ከእግዚአብሔር ጋር ስትኖሪ፣ እግዚአብሔርን ስትከተይ፣ በእግዚአብሔር ፊት እና በእግዚአብሔር ቤት ውስጥ ስታድጊ ወጣትነት ይከብዳል ብዬ አላስብም።
እኔ ደግሞ ብዙ ከምንም በላይ ጌታን ነው የማስቀድመው መጀመሪያ ማለት ነው። ከሁሉም በፊት እግዚአብሔርን አስቀድማለሁ እና ከእግዚአብሔር ጋር የሚጋጭብኝ ነገር ካለ ያንን ነገር እተዋለሁ እና ቅድሚያ ለእግዚአብሔር ነው የምሰጠው ከምንም በላይ ማለት ከምንም በላይ ቅድሚያ ለእግዚአብሔር ነው የምሰጠው እና አገልግሎቴ ላይ አልደራደርም። ምንም ነገር ከአገልግሎቴ ሊያስቀረኝ የሚችል ነገር እስካሁንም አልመጣም፣ ወደፊትም አይመጣም፣ መጥቶም አያውቅም።
ቅድሚያ የምትሰጪው ያው ለአገልግሎትሽ ነው ማለት ነው።
በቃ ለአገልግሎት ነው የምሰጠው ቅድሚያ።
በጣም
ምንም ነገር ከአገልግሎት ሊያስቀረኝ ሊያግደኝ አይችልም።
ባለትዳር ሆነሻል እና እስቲ ስለ እጮኝነት ጊዜ፣ ስለ ትዳር፣ አሁን ደግሞ የልጅ እናት ሆነሻል። ከእጮኝነት ጊዜሽ ጀምሮ እስቲ ያለውን ነገር እናውራ።
ከባለቤቴ ጋር 5 ዓመት ቆይተናል። በእጮኝነት ማለት ነው። 5 ዓመት ነው የቆየ ነው። ጥሩ ጊዜያቶችንም አሳልፈናል። አንዳንድ ጊዜ ደግሞ ጥሩ ያልሆኑ ጊዜያቶችንም፣ ያው አንዳንድ ጊዜ ነገሩ የእግዚአብሔር ፈቃድ ሆኖ ሳለ ግጭት አይጠፋም። እንጋጫለን። በየቀኑ እንለያያለን። በየቀኑ ልንለያይ እንችላለን። በቃ በወር ሶስት አራት ጊዜ ሁላ እንለያያለን።
በእጮኝነት ላይ ሆናችሁ?
ነገሩ እግዚአብሔር ፈቃድ መሆኑን ሁለታችንም እናውቃለን። እኔም ማስጠንቀቂያ ተሰጥቶኝ ነው፣ ካልተቀበልሽው ይሄን ሰው ተብዬ ነው። እሱም እችን ሴት ካልተቀበልካት ምናምን ተብሎ ነው just የጀመርነው ማለት ነው። ግን
ጓደኝነት ግን እንዴት ተጀመረ? ይቅርታ ላቋርጥሽ እና
ጓደኝነት ሰፈራችን የተለየ ነው። እሱም አይቼው አላውቅም፣ እሱም አይቶኝ አያውቅም። ግን እኔ አንዳንድ ጊዜ እንደዚህ እግዚአብሔር በራእይ በህልም አሳይቶ ባል ይሰጣል የሚባለው ነገር አላምንም ነበር። እሱም ማለት አላምንም። እንዴት ሰው እንዴት እግዚአብሔር በህልም አሳይቶ እንዴት ነው ጓደኛ ወይ ደግሞ ባል እንዴት ይሰጣል ነበረ ጥያቄ የሚሆንብኝ ማለት ነው። እና ግን በራእይ ነው ያየሁት እኔ እሱን። በጣም ሰልችቶኝ በቃ ጓደኛ እንዲሁም አልፈልግም፣ ከዚህ በኋላ ጓደኛ ምባል አልፈልግም። ምክንያቱም ብዙ ያው አንዳንድ ጊዜ ነገሮችን ትሞክሪያለሽ፣ ግን ሙከራው ሊሳካልሽም ላይሳካልሽም ይችላል።
አዎ ልክ ነው። ትክክል። የመተያያ ጊዜም ስለሚሆን
ውጤታማ ልትሆኝም ውጤታማ ላትሆኝም ትችያለሽ። በዛ መሀል ግን መጋጋጥም አለ፣ ዋጋ መክፈልም አለ እና እነዛን ነገሮችን just አይቼዋለሁ። በእርግጥ ይሄ የሚያክል የከፋ ነገር ደርሶብኛል የሚለው ነገር የለኝም። ግን አንዳንዶች ያው ሞክራለሁ፣ እንትን እላለሁ፣ የሆነ እንደማይሆን ሳረጋግጥ ላጥ እላለሁ፣ እንትን አልልም። ወዲያው ነው ለመተውም ለመያዝም ቅርብ ነኝ በጣም ማለት ነው።
ቶሎ ትወስኛለሽ?
አዎ ወዲያው ነው በቃ ቁርጥ ካረኩት ቁርጥ ነው እና ለውሳኔ በጣም እንትን ነኝ፣ serious ነኝ። አንድ ነገር ለመወሰን በጣም serious ነኝ እና ከሆነ ይሆናል ካልሆነ አይሆንም የሚለው ነገር ነው እንትን የሚለውና ብቻ እነዛ ነገሮችን አሳለፍኩኝ። ከእሱ ጋር እንዴት ተዋወቃችሁ ላልሽኝ ጉዳይ በራእይ ነው ያየሁት። እሱ በራእይ አይቼ በሰዓቱ ምንም አልመሰለኝም።
ከዚህ በፊት ግን ትተዋወቁ ነበር? በህልም ስታይ?
አንተዋወቅም በፍጹም።
የማታውቂውን ሰው ነው በህልምሽ ያየሽው?
አላውቀውም። እኔ ሰፈራችን ድረስ የተለያየ፣ እኔ ካሳንቺስ ነኝ፣ እሱ ዮሐንስ ነው። አንለያይም። የትም አይቼው አላውቅም። እና ግን ቀጭን፣ ረጅም፣ ጸይም ነው። የለበሰውን ልብስ ጭምር ነው ሙሉ እኔ ያሳየኝ ማለት ነው በራእይ። እና በር ያንኳኳል። መጥቶ ሲያንኳኳ ከፍታለሁ። በር ሲከፍት ፈቃደኛ ከሆንሽ ልግባ ይለኛል ቤት። Okay ግባ። ገብቶ ቁጭ እንዳለ ወይ እሺ ወይ እምቢ ነው የምፈልገው ይለኛል። በህልሜ ነው፣ በእውን አይደለም።
ገባኝ።
እና ወይ እሺ ወይ እምቢ ነው የምፈልገው አለኝ። Okay እኔ አንቺን እንዳለ ነቀው ማለት ነው። ከዛ ምንም አልመሰለኝም ታውኩት።
ማለት ቦታ አልሰጠሁትም ለነገሩ።
ያው
በሰዓቱ የሆነ ምር ብዬ ምናምን ነው በቃ እኔ ከዚህ በኋላ ፍቅረኛ ጓደኛ ምናምን አልፈልግም። ከዚህ በኋላ ወደ ህይወቴ የሚመጣ ወንድ ትክክለኛ ባሌ፣ የልጆቼ አባት እሱ ነው የምፈልገው። እሱ ከሌለ ተው ብዬዋለሁ እግዚአብሔር። እሱ ከሌለክ ተው፣ እሱ ከሌለክ ተው፣ በቃ አንጨቃጨቅም ብዬ already ዘግቼዋለሁ ከእሱ ጋር ማለት ነው። እና አይቼው ያንን ህልም በሰዓቱ ምንም አልመሰለኝ፣ ወላ እረሳሁት ማለት ነው። እና አንድ ቦታ ላገለግል ሄጄ ተጋብዛ የመጣች ነቢይ ናት። ከእግዚአብሔር ጋር የሆነ ነገር በጣም ተከራክረሽ እግዚአብሔር ግን ያሳየሽ ነገር አለ። አንቺ ትተሽዋል፣ በጣም እንትን ብለሽ ተጨቃጭቃችኋል። እንደ ሰው ነው እግዚአብሔርን አውርተሽው ተው ብለሽው አንቺ ትተሽዋል፣ ግን እግዚአብሔር የሆነ ነገር አሳይቷል። ያ ነገር ወደ ህይወትሽ ከእግዚአብሔር ዘንድ መጥቷል አለች። ትዝ አላለኝም በሰዓቱ። አልገባሽም እንዴ ስትለኝ አልመጣልኝም በሰዓቱ ማለት ነው። እሺ በቃ እስከምታስታውሺ ብላ እሷ አገልግሎቷን ቀጠለች ማለት ነው። ከዛ የሆነ ሰዓት ላይ ምንድን ነው ብዬ ያልኩ ልክ እንደ ፊልም እንደሚታይ እንደ ፊልም ይታየኛል ያ ህልም ድጋሚ መጥቶ ማለት ነው። ከዛ አስታወስኩ አልኳት። በቃ እሱ የእግዚአብሔር ፈቃድ አለበት ብላ ተወችው ማለት ነው። ከዛ ምንድን ነው አልገባኝም። አሁንም ብዙ እንትን ይሄኛል ውስጤን አልከፈትኩም። ከዛ ትቼው ድጋሚ ሌላ ቦታም ሌላ ምልክት መጣ ማለት ነው።
በዛው ጉዳይ ላይ
በራሱ በቃ እንደዚሁ ልክ ተመሳሳይ መጣ ማለት ነው።
በጣም ይገርማል።
ከዛ ይሄ ነገር okay ነገር ምን ሊሆን ይችላል ብዬ አላውቀውም። እንዴት
አይተሽ የማታውቂውን ሰው ነው
እንዴት አይቼ እኔ እንዴት አሁን ምንድን ነው ልብሽን ክፈች የሚባለው፣ ተቀበይ የእግዚአብሔር ፈቃድ ነው የሚባለው፣ እንዴት ነው ከየት አምጥቼ ነው የምቀበለው? ሰውዬው ራሱ ከየት ነው የማመጣው የሚባል ጥያቄ ነበር ማለት ነው ውስጤ ላይ። እና በተደጋጋሚ መልእክት ሲመጣልኝ እሺ በቃ እንግዲህ አንተ ያልከው ይሁን ብዬ እኔም እጄን ሰጠው ማለት ነው። ከዛ ግን ድንገት አብረኝ የምትኖር ጓደኛዬ የእሷ ጓደኛ እኛ ቤት ትመጣለች። ቤታችን ትመጣና ማታ ነው ቫይበር ላይ እንደዚህ ለካ እሱ አንድ fellow ናቸው፣ አንድ ትምህርት ቤት ተምሯል ከእሷ ጋር።
ከባለቤትሽ ጋር ማለት ነው።
ከጓደኛዬ ጓደኛ ጋር ትምህርት ቤት አንድ ትምህርት ቤት ነው የተማሩት እና አንድ fellow ህብረት ነበራቸው። ከዛ ድንገት እልፍ ስታደርገው ፎቶን አየሁ ማለት ነው። እንዴ አልኳት፣ ያንን ፎቶ እስኪ መልሽ ያልኳት። ከዛ ስትመልሰው ልክ ያ በህልሜ ያየሁት ሰው ነው።
በጣም ይገርማል።
እና
ቀጥታ ራሱን ነው ያየሽው?
ራሱን በቃ ልክ ከነ ልብሱ ማለት ነው፣ ከነ የለበሰው ልብሱ። ከዛ ታውቂዋለሽ ስትለኝ አይ እኔ አላውቀውም፣ ታውቂዋለሽ አንቺ አልኳት። ኧረ እኔ የእኛ ትምህርት ቤት ነው አንድ fellow ሆነ ምናምን ስሙን ላጠራችው ማለት ነው። Okay እንዴት ላገኘው እችላለሁ ስላል ኧረ ስልኳ አለኝ ብላ ሰጠችኝ ማለት ነው።
Okay አንቺ ነበርሽ ማለት ነው ያፈላለግሽው።
በቃ ደግሞ ወዲያው text አደረኩት። ደግሞ text ሳረግ hi የኔ ፍቅር ብዬ ነው text ያደረኩለት።
የመጀመሪያ ጊዜ?
የመጀመሪያ፣ አላውቀውም። ከዛ ግን እሱ ራሱ በሰዓቱ ያው እሱም እንደዛ እንደ እኔ ብዙ እንትን ውስጥ ነበረ፣ life የተበላሸበት ምናምን ጊዜ ነበረ። እና በሰዓቱ text ቷን ካረኩ በኋላ ወዲያው አጠፋው። 15 ቀን ዘግቻለሁ ስልኬ።
Hi የኔ ፍቅር የሚል text ብቻ
text ካደረግኩ በኋላ ስዊች ነው ያደረግኩት ለ15 ቀን ማለት ነው ስልኬ በቃ።
ለምን ነበር ምክንያትሽ? ማለት ለምን?
I don't know፣ ደንግጬ ይሁን ምን አስቤ ይሁን አላውቅም። ከዛ ግን ከ15 ቀን በኋላ የመጀመሪያ ስልኬን on ሳረገው ያልተሳካ ጥሪ ገባ። ማን ነው ብዬ ስከፍት ወዲያው ስልኩ ገባ፣ ደወለ ማለት ነው። ከዛ በዚህ ስልክ text ተደርጎልኝ ነበር አለ እሱ ማለት ነው። ከዛ ያው በሰዓቱ ዋሸው፣ እንደዚህ ስታገለግል አይቼ ምናምን ነገር ብዬ አለፍኩት ማለት ነው።
ይገርማል።
አለፍኩትና አዎ በቃ አመሰግናለሁ ተባረኪ ብሎ ዘጋ፣ አትጥፊ ብሎ ከዛ ራሱ ነው መደወል የጀመረው። ከዛ ራሱ ነው የሚደውለው እና ለ6 ወር ያህል ባይን አልተገናኘንም።
በስልክ ብቻ?
በስልክ ብቻ። ማታ ማታ ይደውላል፣ ጥቅስ ይሰጣል። ዛሬ የሰጠኝን ነገ ምንድን ነው የተረዳሽው፣ እንዴ ተማርሽው መልሼ ያስተምረዋለሁ።
በጣም ይገርማል።
እና የሆነ ሰዓት ላይ መጽሐፍ ቅዱስ ማንበብ ስልችት እስኪለኝ ድረስ ማለት ነው። እና እንዲሁ ደግሞ የአሁኑ የ Bible college ነው እንደ የገባው እስኪል ድረስ ማለት ነው። እና በቃ መጽሐፍ ቅዱስ ማንበቡ እስከሚያስጠላኝ ድረስ በቃ እንደዛ በመጽሐፍ ቅዱስ በጥቅስ ያሰለቸኝ ነበረ።
ምንም አይነት 6 ወር ሙሉ ምንም አይነት የፍቅር ጥያቄ ምንም የለም።
ምንም ነገር የለም። ምንም ነገር የለም። ብቻ ግን ጥቅስ ይሰጠኛል። ውሎ እንዴት ነበር ይላል። አገልግሎት ነበርኩኝ ካልኩ እንዴት ነበር አገልግሎት ይላል። በጣም ያበረታታኝ ነበረ። በርቺ ይለኛል። በጣም ከጅማሬው ጀምሮ በጣም ለአገልግሎቴ ከኔ በላይ ያስባል። ከኔ በላይ በቃ በጣም አገልግሎቴን ይደግፋል። ትልቅ ቦታ ላይ እንዲቆም ይመኛል። ትልቅ ደረጃ እኔ እንዲደርስ ይመኛል ሁሌ ሁሌ። እና ከዛ ከ6 ወር በኋላ የመጀመሪያ ጊዜ ብንገናኛል።
ከ6 ወር በኋላ?
አዎ፣ በዚህ በዚህ ቀን እንገናኝ ስለኝ በዚህ በዚህ ቀን እንገናኝ ያለኝ ቀን አገልግሎት ነበር። ወሎ ሰፈር አገልግሎት ነበረኝ። እሪ እኔ እኮ አገልግሎት አለኝ በዚህ ሰዓት በዚህ ቀን፣ ችግር የለውም ትንሳ ነው በዚህ በዚህ ሰዓት። ከዛ ተገናኘን ማለት ነው። ወሎ ሰፈር ስንገናኝ እንደሚያቀኝ ሰው ነው እሱ ቀጥታ መጥቶ ነው ሰላም ያለኝ። እኔም ቀጥታ ከዛ እየመጣ ፈገግ እያለኝ የመጣው ያው እኔ በደንብ የምትተዋወቂ አይነት ሰው።
አዎ፣ 6 ወር በስልክና በ text
በአካል ግን አልተገናኘንም። በቃ ማውቆ ራሱ እኔ ራሴ ማወቅ። ከዛ ስንገናኝ ያችን በህልም ያየኋትን ልብስ ለብሷል።
በጣም ይገርማል።
ከዛ ተገናኘን፣ ወደ church ሄደን አገልግዬ ወጣው። እሱም ወደ ቤቱ እኔም ወደ ቤት የመጣው። ከዛ በኋላ ያው ግንኙነታችን እየጠነከረ ምናምን መጣ። የሆነ ሰዓት ላይ አብረን ብንሆን ጓደኛዬ ብትሆኚ ስል ጸልይበታለሁ ያልኩት። ማለት ያው መጀመሪያ እኔ ጨርሻለሁ፣ እግዚአብሔርም ጨርሶልኛል። ግን ያው ሴት ነሽና
ለመግደርደር።
አዎ፣ ከዛ እስኪ የእግዚአብሔር ፈቃድ ከሆነ እንጸልይበታለን ብዬ ብዙም አላስለፎት የተወሰነ እንትን ካልኩ በኋላ በቃ ከዛ በኋላ ያው እንገናኛለን። ብዙም እንደዚህ በየቀኑ አንገናኝም። አልፎ አልፎ 15 ቀን ወርም ቆይተን የምንገናኝበት ጊዜ ነበረ። ከዛ በደንብ ከተዋወቅን በደንብ ያው እጮኝነት ከጀመረን በኋላ በመሀል እንጣላለን፣ እንለያያለን። ማንለያይበት ቀን ጠይቂ፣ በየቀኑ በቃ ጨርሰን ወደ ቤታችን እንመጣለን። ከዛ ከ3 ወር በኋላ እንደ አዲስ ድጋሚ ደግሞ እንተዋወቃለን።
ምን ነበረ ግን ማለት አንዳንድ ጊዜ የሚያጋጩ የነበሩት ያንቺ አለመስማማት ነው፣ የእሱ አለመስማማት ነው፣ ቅናት ነበረ ወይስ ምን ነበረ መሀል ላይ የነበረው?
በእርግጥ ቅናት አልቀናም፣ ብዙም ቀናለሁ፣ ግን ብዙም አልቀናም።
ቀናለሁ ብዙም አልቀናም።
እኔ በጣም ቀናላ እንደዛ ብዙም አልቀናም። እሱም እንደዛው ነው። ግን የሆነ አላቅም አንዳንድ ጊዜ በቃ ዝም ብሎ ትንሽ ነገር ያጨቃጭቀንና በቃ ይቅር ምናምን በማለት በቃ ይቅር በቃ ይቅር ምናምን እሺ በቃ ጨርሰን እሺ በቃ ተው ተባብለን 2 ወር ወይ ደግሞ 3 ወር ከዛ ወይ አንዳችን እንደውልና እንሄዳለን፣ ወይ አንዳችን ወይ እሱ ደውለ ወይ እኔ እደውላለሁ።
ቀለል አድርጋችሁ ይቅር
በቃ ከዛ መልሰን
ከስንት ጊዜ በኋላ ነው ወደ ትዳር የገባችሁት?
5 ዓመት ድፍን ሲሆን ልክ 4 ዓመት ከምናምን ላይ ወይ እንጋባ ወይ እንለያይ አልኩት። የምሬ ማለት ነው። ነግሬሻለሁ፣ ውሳኔ ላይ በጣም serious ነኝ። Serious ከወሰንኩኝ ማንም ከዛ ውሳኔ ውስጥ አያወጣኝም። በቃ ከወሰንኩኝ ወሰንኩኝ ነው። ግን እስከምወስን ድረስ ዝም ብዬ ቀልድም ልል እችላለሁ። ግን የምር ከወሰንኩኝ በቃ እዛ ወይ እንጋባ ወይ ደግሞ እንለያይ። ያሁኑ የምር ነው ያልኩት። ከዛ እኔም እንዳመረርኩት እሱም አወቀ ማለት ነው። አወቀና ትንሽ ቻሌንጅን ይፈራ ይሁን ምን፣ አዎ challenge ያው ቤተሰብ ላይ ነበረ እሱ የቤተሰብ አጠገብ ምናምን ስለነበር እኔ እንደነገርኩ challenge ኡን ለምጄዋለሁ ከልጅነት ጀምሮ ስራንም challenge ኡንም ብቸኝነቱንም ኑሮ እንዴት እንደሚኖርም ሁሉም ነገር ለምጃለሁ። እኔ አዲስ አይደለም። አሁን ወደ ትዳር ሲገባ ምናልባት ብቻዬን ስኖር ብበላ ባልበላ አሁን የተሰራ ነገር ከሌለ የሆነ ነገር ችፕስም ቢሆን ይዤ መጥቼ በልቼ ልተኛ እችላለሁ።
ያው ብቻሽን ስለምትሆኚ
ደግሞ አብረሽ ስትሆኚ ግን እንደዛ አይነት life ላትቀጥይ ትችያለሽ። እሷ ነገር ትንሽ ትንሽ እሷ ነች challenge ያደረገች ከተጋባን በኋላ። እዛ በቃ ወሰነ። ምንም ነገር አልነበረም። ስንወስን ትንሽ ከሱን ይሻላል። ስራ ነበረው በሰዓቱ።
ስራ ሳይኖረው ነው ለመጋባት ሀሳብ ያነሳሽው?
አዎ በቃ እግዚአብሔር ታምራትን ያደርጋል። በእግዚአብሔር ታምራት አምናለሁ። እግዚአብሔር የሚሰራው ነገር አለ። ቀኑን ቆርጠን ወሩን ቆርጠን እግዚአብሔርን በመተማመን እንጠባበቅ አልኩት ማለት ነው። በዛን ሰዓት እሱም ወሰነ ማለት ነው። Serious መሆኔን ሲያውቅ እሱም እቺ ልጅ በቃ ልታመልጠኝ ነው ሳይቅ ወሰነ ማለት ነው። እና በቃ ሚያዝያ 30 ብለን ቆረጥን ማለት 2004 I think ይመስለኛል። ከዛ ልክ በአምስተኛው ዓመታችን
ተጋባችሁ።
ተጋባን ማለት ነው። እና እንዳመንነው እግዚአብሔር ታምራትን አደረገ። በጣም።
ግን አሁን ስራ ሳይኖር አብዛኛውን ጊዜ ሁላችንም የሚያስፈራ ነገር ነው። አንድ ሰው ብቻ ስራ እየሰራ በተለይ ደግሞ ሴት ሲሆን ትንሽ ይከብዳል። ምክንያቱም ልጅም ሊመጣ ይችላል እና የሆነ ነገር ቢፈጠር ማን cover ያደርገዋል ምናምን የሚል ሀሳብ አለን፣ ረዘም አድርገን ስለምናስብ ማለት ነው። አንቺ ያ ውሳኔ ትክክል ነበር ትያለሽ?
በሰዓቱ እኔ የራሴ ትንሽ የጀበና ቡና ነበረኝ። ቁርስም ነገርም እሰራለሁ። የራሴን ስራ ነው የምሰራው። በቃ ከዛ ከዘይት ቤት ከወጣሁ በኋላ ሁለተኛ አልቀጠርም ብዬ ነው ለራሴ ቃል የገባው ማለት ነው። እና ያቺ ጀበና ቡና ሰራ ነበር በዛን ሰዓት ማለት ነው። እና በቃ እግዚአብሔር በቃ እንኖራለን እና እንዲያውም ምንድን ነው ያልኩት፣ በአንድ በር ነው የምንገባው። አንተን አሁን ሳገባ ሁለተኛ በር አይሰራም ብዬዋለሁ ሁላ ማለት ነው። በቃ በአንድ በር ነው የምንገባው፣ በአንድ በር ነው የምንወጣው። አንድ ፍራሽ ላይ ነው የምንተኛው። ስለዚህ እግዚአብሔርን ታምነን ትዳራችን እንጀምር። ትዳር በራሱ በረከት አለው ብዬ ነው። እና እንዳልኩት በተጋባን በሁለተኛው ወር ነው በሶስተኛው ወር ነው ስራ የገባው እሱ ማለት ነው። ስራ ቴሌብር ላይ ገባ ማለት ነው። እና ደህና ነበረ ደሞዙ ብቻ።
ትዳርን እንደጠበቅሽው አገኘሽው ማለት አንቺ ስለነበርሽ የወሰንሽው ለመግባት እንደገባሽ እንደጠበቅሽው ነበር ያገኘሽው? እስኪ የትዳር ደግሞ ህይወትን ትንሽ አውሪ።
By the way በጣም እግዚአብሔር ይመስገን። ምክንያቱም የትዳር መሰረቱ እግዚአብሔር ስለሆነ፣ እግዚአብሔር ደግሞ መጀመሪያ ጅማሬው እግዚአብሔር ከሆነ ፍጻሜውም ያማረ ነው የሚሆነው። የሰጠሽ እግዚአብሔር ከሆነ ነገሩ ላይ እግዚአብሔር አለበት ማለት ነው። በትዳርሽ ላይ እግዚአብሔር አለ ማለት ነው። እና እግዚአብሔር ያለበት ደግሞ ሁሌ ያማረ ነው የሚሆነው። ሁሌ ደስተኛ የሆነ ኑሮ ነው የምትኖሪው ህይወት ማለት ነው። ቢሆንም ባይሆንም ማለት ነው። ቢኖርሽም ባይኖርሽም። እና እኔ እግዚአብሔር ይመስገን በጣም በጣም ማለት ነው ስለ ትዳሬ በጣም እግዚአብሔር አመሰግናለሁ።
በጣም ደስ ይላል።
አልተጸጸትኩም።
በጣም ደስ ይላል።
እንኳንም አገቡ። ምክንያቱም በማግባቴ በመጋባታችንም አልተጸጸትኩም። በጣም መልካም ባል ነው። እኔ የእናት የአባት ፍቅር አላቅም እንደነገርኩሽ፣ የእህት ወንድም ፍቅር አላቅም እና ያንን ሁሉ ሸፍኖ ያለ ነው ማለት እናት ብትፈልጊ እናት ነው፣ አባት ብትፈልጊ አባት ነው፣ ወንድም ብትፈልጊ ወንድም ነው፣ እህት ብትፈልጊ እህት ነው። ብቻ ሁሉ ነገር ነው።
ደስ ይላል።
እና በጣም ስለ ባለቤቴ እግዚአብሔርን አመሰግነዋለሁ። እና በጣም ትሁት ነው። በቃ ብቻ ምን የምለው ነገር ቃላት ያጥረኛል እና እሱን የሰጠኝ እግዚአብሔርን አመሰግናለሁ።
በጣም ደስ ይላል።
በጣም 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 ደስተኛ ነኝ በማግባቴ ማለት ነው።
በጣም ደስ ይላል ዲቦዬ። አሁን ደግሞ እናት ነሽ። እስቲ እናትነትን ደግሞ ትንሽ እናውራበት።
እናትነት ደስ ይላል በጣም ውይ ደስ ይላል። በጣም ደስ የሚለው።
ሴት ናት ወንድ ነው?
ወንድ ነው። ወንድ ነው። ጀግና ነው።
ደስ ይላል።
ወንድ ነው። በጣም ደስተኛ ልጅ ነው። Active ነው። እግዚአብሔር ይመስገን። ትንሽ እሱን እርጉዝ ሆኜ challenge ነበረ እስከ 4 ወር ውስጥ፣ 4 ወር ላይ ከ4 እስከ 6 ትንሽ ከባድ ነበረ ለእኔም። ሰዓቱ ትንሽ በሰዓቱ ስራ አልነበረም። እሰራለሁ ግን ስራው ትንሽ እንትን ቀዝቅዞ ነበረ የኔ። እሱ በሰዓቱ ስራ እየሰራ አልነበረም እና በጣም ትንሽ በህይወቴ ከባድ ነገር አሳልፌያለሁ የምለው ነገር ያችን ወራቶች በቃ እርጉዝ ነፍሰ ጡር ከሆንኩኝ በኋላ እስከ 6 ወር ያለችዋና ስወልድ የነበረው ነገር በጣም ከባድ ነበር። እና ብቻ እግዚአብሔር መልካም ነው፣ ያሳልፋል። አለፍኩኝ። እሱም ስራ አልነበረውም በሰዓቱ። እኔ ስራ እሰራለሁ፣ ግን ስራው በቃ እንደነገርኩሽ በጣም ቀዝቃዛ ነው እና በሰዓቱ ለሱ አልነገርኩም፣ ግን ብዙ ነገር አስቤያለሁ በሰዓቱ ማለት ነው።
እርጉዝ ሆነሽ።
አንዳንዴ ምን አስብ ነበረ፣ በቃ ለምን አረገዝኩኝ ብዬ አስባለሁ። ከዛ ደግሞ ልጥፋ አይነት ነገር አስባለሁ። ብዙ ነገር ነው የማስበው የነበረው። ብቻ ያው ሰይጣን
ፋይናንስ ላይ ብዙ stable ስላልነበር
ትንሽ ያ እና ሰይጣን ብዙ ስብከቶችን ይሰብከኝ ነበር። ግን እግዚአብሔር ደግሞ መልካም ነው። ያንን የሰይጣንን አዋጅ ሽሮ ሀሳቡንም በትኖ ቀናቶችን አሳልፎ በመልካምነቱ በታምራት እግዚአብሔር እያሳለፈ ነበር እና እናትነት ደግሞ ደስ ይላል። ትንሽ ልጄን ስወልድ በጣም ከባድ ነበረ። ለመውለድ ከገባው በኋላ ማህፀኔ አልከፍት ብሎ በጣም ተሰቃይቻለሁ እና ከሞት አፋፍ ላይ በቃ ሞትና እኔ እንደዚህ ፊት ለፊት ከተገናኘን በኋላ ነው ልጄን የወለድኩኝ እና በኦፕራሲዮን የወለድኩኝ። በስተመጨረሻ በቃ ምክንያቱ እንደማይሆን ሲያውቁ ኦፕራሲዮን ያደረጉኝ። ልጄ ታፍኖ ነበረ። እኔ ራሴን ስቼ ወድቄ ነበረ መጨረሻ ላይ፣ ምክንያቱም የሚጥ መርፌ ሁለት ከሰጡኝ በኋላ በቃ ደከመኝ። ሳምጥ ውዬ ሙሉ ቀን ብዬ ከዋልኩ በኋላ ደከመኝ። እዛን ሰዓት የመጨረሻ እድል በቃ ኦፕራሲዮን ማድረግ ነው እና ኦፕራሲዮን ስገባ እጄ መፈረም አይችልም ነበር እና ለመፈረም እንትን ስል እኔ ባልፈርምም ችግር የለም ግን ልጄን አትርፋችሁ ለባለቤቴ ስጡልኝ፣ እኔ already ሟች ነኝ ብዬ ነው የገባው። እና እንደዚህ ቆሜ እግዚአብሔርን ከዚህ በኋላ እንደማገለግል በቃ አላስብም። ምክንያቱም በቃ አላገለግልም ማለት ነው ነበረ። እና ትዝ ይለኛል በዛ ጣር ላይ ሆኜ አንድ የኦሮምኛ መዝሙር አለ፣ ግን ትርጉሙን አላውቀውም። ምናልባት እናንተ ካወቃችሁ በሰዓቱ ያንን መዝሙር ነበረ ውስጤ የሚዘምረው ማለት ነው። መዝሙሩ እንደዚህ ይላል። Maqaasaa waamtee lubbuu koo eebushee waatee Yesuus koo kan biraan qabdu salistee biraa barbaadu። ይሄ ነበረ ሙሉ ቀን ስዘምር የዋልኩኝ ማለት ነው። እና መዝሙሩ ትርጉሙን ያላውቀው ግን እሱ መዝሙር ብቻ ነው ውስጤ ላይ የሚመላለሰው።
እዛ ጭንቀት
ምጥ ላይ ሆኜ እሱ መዝሙር ነበረ ውስጤ የሚዘምረው። እና ብቻ ግን እግዚአብሔር ይመስገን ልጄ በጤንነት ምንም ሳይሆን ጤነኛ ልጅ እግዚአብሔር ሰጥቶኛል። በጣም ደስ ይላል እናትነት በጣም ማለት ነው። እና በጣም ደስ ይላል።
በጣም ደስ ይላል። ዲቦዬ፣ ከእናትና ከአባት ጋር አብረሽ አልኖርሽም። አሁን ደግሞ ትዳር መስርተሽ ቤተሰብ መስርተሽ እየኖርሽ ነው እና እዛ ጋ ያለው ክፍተት አሁን ላይ አልረበሸሽም? እንዴት ነው? አብዛኛውን ጊዜ አሁን ከእንደዚ አይነት ህይወት የመጣ ሰው ነው ቤተሰብ የማይመሰርተው፣ ለቤተሰቡ ጥሩ care ላይኖር ይችላል የሚል አመለካከት አለ አብዛኛው ሰው ላይ። እና ይሄ ስለ ፍቺም ያስባል፣ ስለ ሌላም ነገር ይታሰባል በብዛት። አንቺ ላይ ግን ያ ክፍተት ታይቶብሻል ወይስ እንዴት ነው? የእነሱ ጋር የነበረው ክፍተት አሁን ላይ አንቺ ላይ ተጽዕኖ ፈጥሯል?
እኔ ጋር ምንም አይነት ተጽዕኖ አልፈጠረም። ምክንያቱም እኔ በትዳሬ ደስተኛ ነኝ። ባለቤቴ እንደነገርኩ እናት ነው፣ አባት ነው፣ እህት ነው፣ ወንድም ነው። ከሱ ያጣሁት ነገር ምንም ነገር ስለሌለ እንደዚህ አይነት ነገሮችን አስቤ አላውቅም። ገና አላስብም ሁላ ማለት ነው። እንዳስብ የሚያደርገኝ ነገር የለም።
አሁን ላይ ዲቦራ ምን እያደረገች ነው? እስኪ ስለ አሁኑ ደግሞ እናወራ።
አሁን ላይ እግዚአብሔር ይመስገን ልጄን እያሳደግኩ ነው። ባለቤቴ ስራ ይሰራል፣ ይሰራልም ያገለግላልም። እኔ ደግሞ ሙሉ በሙሉ አገልግሎት ውስጥ ነኝ ያለሁት።
በዝማሬ።
አዎ።
እስቲ አንድ መዝሙር እንግዲህ እንድትዘምሪልን እስቲ የምትወጂውን እኔን ይገልጸኛል የምትይውን መዝሙር ዘምሪልን።
እግዚአብሔርን ያገለግላል። ያንን ጭጋግ ደመናውን ያን በረሃ ሐሩሩን ባንተ ብርታት አልፌዋለሁ፣ በማሳለፍ እንዳንተ ማን ነው? ያን ኃጢአቴን ቆሻሻውን ያንን ልብሴ ድፋሙን ቀይሬ ከሞት ወጥቻለሁ፣ በማስወጣት እንዳንተ ማን ነው? ስንት ጊዜ አነሳኸኝ፣ ስንት ጊዜ አቅም ሆንከኝ፣ ስንት ጊዜ ጨለማዬን ከደንከው በብርሃን፣ ስንት ጊዜ ሲደክምብህ፣ ስንት ጊዜ ያዘኝ ጸጋህ፣ ስንት ጊዜ ከጠላት ዛቻ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ።
በጣም ድንቅ ድምፅ ነው ያለሽ። እባክሽ አንድ እናስቸግርሽ፣ አንድ መዝሙር ጨምሪልን።
ቅጥር ሰርተህ እኔን ከበህ ኦሆ እንደ ዓይኔ ብሌን ተጠንቅቀህ አቤት ጥበቃ ጥበቃ ያስገርመኛል ኦሆ ከክፉ ሁሉ ሁሉ አድነኸኛል። አሃ ከክፉ ሁሉ ከክፉ ሁሉ ሁሉ አድነኸኛል። እግዚአብሔር መሪ ነው፣ ሁሌ ይመረኛል። አሃ ከርግርግ ከጭቃ እኔን ያወጣኛል። እግሬን በሰላሙ መንገዴ የሚያቀና አሃ የታመነ አምላክ ይድረሰው ምስጋና።
በጣም ነው የማመሰግነው ዲቦዬ፣ በጣም ድንቅ ድምፅ ነው ያለሽ። በጣም ነው ደስ የሚለው፣ ይብዛልሽ። በጣም ነው የማመሰግነው። በመጨረሻም ደግሞ ማስተላለፍ የምትፈልጊው ነገር፣ ከኔ ህይወት መማር አለባቸው የምትይው፣ አንቺ ካሳለፍሽው ነገር ደግሞ ይሄንን ነገር ባያደርጉ ብለሽ የምትመክሪው ነገር ካለ እስቲ ለእኔም ለተመልካቾችም ንገሪኝ።
ያው እንደነገርኩሽ ጠንካራ ነኝ። ጥንካሬ ብዙ ጊዜ ጠንካራ ስትሆኚ ማንኛውም challenge አትፈሪ። ስለዚህ ጠንካራ መሆን አለባቸው ነው የምለው። More ደግሞ ከእግዚአብሔር ጋር ያለ ህብረታቸው ጠንካራ መሆን አለበት። ክርስቲያንም ቢሆኑ አማኝ ባይሆኑም ቢሆኑም ባላቸው እምነት ጸንቶ መቆም አለባቸው። Special ደግሞ ክርስቶስ ያለው ሰው በጣም ጠንካራ ነው። ከክርስቶስ ጋር ህይወት ከሆነ አይከብድም ብዬ ነው የማስበው። እና ወደ ትዳርም ለመግባት ባይፈሩ፣ አንዳንድ ጊዜ ትዳርን እንፈራለን። ግን ትዳርን መሰረቱ እግዚአብሔር ከሆነ አለ መፍራት አያስፈልግም። ምክንያቱም እግዚአብሔርን ታምነን መግባት ነው ያለብን።
የመሰረቱ ባለቤት የሚያደርገውን እሱ ስለሚያውቅ በሱ ላይ መጣል ነው። ባይፈሩ የእግዚአብሔር ፈቃድ ከሆነ መግባት አለባቸው ብዬ ነው የማምነው። Life ም እንደዛው ቻሌንጅን መፍራት የለባቸውም። ቻሌንጅን ከፈራሽ መቼም challenge ላይ መግባት አትችይም፣
መወጣት
መወጣት አትችይም። እና ደፋር መሆን፣ ድፍረት ለሁሉም ነገር ጠቃሚ ነው ብዬ አስባለሁ። እና በአጠቃላይ ፍርሃት የሚባል ነገር የሆነ ማንኛውም ነገር ለማድረግ መፍራት የለብሽም ብዬ ነው የማስበው። ፍርሃትን ከውስጥሽ ማስወገድ አለብሽ። የመጀመሪያው ፍርሃቱ ሲወገድ፣ ፍርሃትሽ ከተወገደ ማንኛውም ነገር ለማድረግ ድፍረትን ታገኛለሽ። ድፍረት ሲኖር ደግሞ ውስጥሽ ያለው ጸጋ በሙላት ይገለጣል። ፍርሃት ካለ ግን ጸጋው ይቀበራል፣ ሊጨነግፍ ሁላ ይችላል ማለት ነው። እና መፍራት የለብሽም ብዬ ነው የማስበው። ማንኛውም ነገር መፍራት የለብሽም። የሆነ ነገር ለማድረግም የሆነ ነገር የሆነ ቦታ ላይ ለመቆምም ፍራቻ ከውስጥሽ ማስወገድ አለብሽ ብዬ ነው።
በመጨረሻም እንግዲህ ማመስገን የምትፈልጊው አካል ካለ፣ የምታመሰግኚው ካለ እድሉን ልስጥሽ።
በመጀመሪያ እግዚአብሔርን አመሰግነዋለሁ። የጸጋው ባለቤት እሱ ነው። በጣም ብዙ ከኔ የተሻሉ በእውቀትም በብዙ ነገር የሚበልጡ እያሉ እኔን ግን እንዳገለግለው የመረጠኝ እግዚአብሔር ስለሆነ እግዚአብሔርን አመሰግናለሁ። በፊቱ እንዲቆም፣ እንዳጥንለት፣ እንዳገለግል ጸጋውን የሰጠኝ እግዚአብሔር ስለሆነ እግዚአብሔርን ከልብ አመሰግናለሁ። በመቀጠል ደግሞ ባለቤቴን በጣም አመሰግናለሁ። መልካም ሰው ነው። ከኔ ይልቅ ስለ እኔ የሚያስብ ነው እና በብዙ ነገር እንዳድግ፣ ዝማሬ እንዲወጣ፣ ጸጋዬ እንዲወጣ፣ አገልግሎቴ ከፍ እንዲል ብዙ ጊዜ የብዙ ጊዜ ምኞቱ ነው እና በጣም አመሰግነዋለሁ እና በጣም መልካም ሰው ነው።
ዲቦራን ማግኘት ብንፈልግ YouTube page ካለሽ?
አዎ አለኝ። ሁለት መዝሙሮችን YouTube ላይ፣ የራሴ YouTube ላይ ለቅቄያለሁ።
ምንድን ነው የሚለው? ስሙንም ንገሪኝ።
አንደኛው የመጀመሪያ የተለቀቀው በዋጋ ገዝተኸኛልና ይላል። ርዕሱ ግን ምን አለኝ ነው የሚለው። ምን አለኝ ማለት ገንዘብ ምናምን አይደለም። ምን አለኝ ማለት እግዚአብሔር እኛን እንዲወደን የሚያደርግ ነገር ምን አለ እኛ ጋር? ምክንያቱም መጽሐፍ ቅዱስ ሲናገር በኃጢአታችሁና በበደላችሁ ሙታን ነበራችሁ ነው የሚለው። ስለዚህ ሙታን ሆኜ እያለሁ ነው መጥቶ የወደደኝ፣ ወድጀው ወይ አይቼው አይደለም። እና ሳልወደው ነው የወደደኝ። ስለዚህ አንተ እኔን እንድትወደኝ የሚያደርግ ነገር እኔ ጋር ምን አለ፣ ምኔን አይተህ ነው የወደድከው ነው የሚለው። እና በዋጋ ገዝተኸኛል፣ የራሴ አይደለሁም። እንካ ውሰደው፣ እኔነቴን ያንተ አድርገው፣ የወደድከውን አድርግ።
እስቲ በዝማሬ በይዋ፣ የራስሽን ዝማሬ ስለሆነ የዩቲዩብንም ስም ትነግሪናለሽ። ትንሽም ደግሞ ከራስሽ ዝማሬ አቀንቅኝልን።
ምን አለኝ ጌታ፣ ምን አለኝ፣ ምን አለኝ አንተን ደስ የሚያሰኝ፣ ምን አለኝ ውዴ፣ ምን አለኝ፣ ምን አለኝ እንድትወደኝ የሚያደርግ፣ ምን አለኝ እኔስ ምን አለኝ፣ ምን አለኝ ውዴ፣ ምን አለኝ። ሳልወድ ጌታ ወደኛል፣ ሳልመርጥ እኔን መርጠኛል፣ በከበረው ደም ገዝተኛል፣ የመንግስት ወራሽ አድርገኛል፣ አድርገኸኛል። የወደድከውን አድርግ ደስ ያሰኝ፣ እንካ ውሰደው እኔነቴ ያንተ አድርገው። የወደድከውን አድርግ ደስ ያሰኝ፣ ሕይወቴን ግዛው ጌታ ክበርበት፣ ክበርበት፣ ንገስበት፣ ንገስበት እያለ ይቀጥላል።
በጣም ድንቅ መዝሙር ነው። ምን ላይ ነው የምናገኘው? እሱንም ማስታወቂያ።
YouTube ላይ አለ።
ምን የሚል page?
Singer ዲቦራ በዛብህ።
Singer ዲቦራ በዛብህ።
Official እሱ ላይ አለ።
በጣም ነው የማመሰግነው እንግዳዬ ስለሆንሽ፣ ጊዜሽን ስለሰጠሽኝ በጣም አመሰግናለሁ ዲቦራዬ።
ይህም በጣም እጅግ አመሰግናለሁ። ተባረኩልኝ።
የዛሬው ፕሮግራሜ ይሄንን ይመስል ነበረ። ከማን የህይወት አቅጣጫ ምን እንደምንማር አይታወቅም እና subscribe፣ like፣ share እያደረግን የሌሎችን የህይወት አቅጣጫ እየሰማን መማር ይሁንልን እላለሁ። መልካም ቆይታ።